ሐማስ ፍላጎቱን የሚያሟላ ስምምነት ለመደራደር ቁርጠኛ መሆኑን እየተናገረ ነው። ሐማስ በቁርጠኝነትና በቀና መንገድ ከማንኛውም ወገን ለመደራደር ፍላጎት እንዳለውም ገልጿል። ሐማስ ግን ታጋቾችን ለመልቀቅ መደራደር ከመጀመሩ በፊት እስራኤል ጦርነቱን በዘላቂነት ለማቆም ቁርጠኛ መሆን አለባት ብሏል። የእስራኤልና ሐማስ ጦርነት እንዲቆምና ታጋቾች እንዲለቀቁ ያስችላል የተባለ በምዕራፍ የተከፋፈለ የተኩስ አቁም ሀሳብ ቀርቧል። እስራኤልና ሐማስ ይህን ምክረ ሀሳብ እየመረመሩት ይገኛሉ። የንቅናቄው የፖለቲካ ቢሮ ኃላፊ ኢስማኤል ሃኒያ ሮብ ዕለት በሰጡት መግለጫ ሐማስ ፍላጎቶችን የሚያሟላ ማንኛውንም ድርድር በመሳተፍ ውጤታማ ለመሆን ውጥን መያዙን አብራርተዋል። እስራኤል ሐማስ ከስልጣን እንዲወገድ ትፈልጋለች። ሐማስ በበኩሉ ጋዛን ተቆጣጥሮ እያስተዳደረ መቀጠል ይፈልጋል። የሐማስን ፍላጎት የዘረዘሩት ሃኒያ ሐማስ ወረራው በጠቅላላ መቆም እንዳለበት እምነት አለው። አደራዳሪዎቹ ኳታር፣ ግብፅና አሜሪካ በሁለቱ አካላት መካከል ያሉትን ልዩነቶች ለማጥበብ እየሰሩ ቢሆንም እስራኤል ሐማስን ካላጠፋሁ አይሆንም በሚል እሳቤ ልትቀበላቸው አልፈለገችም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እስራኤልና የሐማስ ጦርነት እንዲቆም ውሳኔ ቢያስተላልፍም እስራኤል ጦርነቱ በራሴ ውሳኔ እንጂ በሌሎች ተጽዕኖ አላቆምም በሚል ቀጥላለች። የመንግስታቱ ድርጅት በተጽዕኖ ሊያስቆማት ያልቻለችውን ሀገራት የተኩስ ማቆም ስምምነት እንዲደረግ እየወተወቱ ናቸው። የአሜሪካ ፕሬዚዳንት ጆ ባይደን በእስራኤል ላይ የሚሰነዘሩ ትችት የጨመረ ሲሆን እስራኤል በሐማስ ላይ በጋዛ የምታደርገው ጦርነት በፍልስጤማውያን ላይ ግድያ መብዛቱ እስራኤልን አብዝተው እንዲተቹ አድርጓቸዋል። ጋዜጠኞች ኔታንያሁ በጦርነቱ የፖለቲካ ጨዋታ እየተጫወቱ ይሆን ወደሚል ጥያቄ ሲያዘነብሉ ባይደን ወደ ኋላ በመመለስ እንደዛ አላስብም፣ ችግሩን ለመፍታት በትኩረት እየሰራን እንገኛለን ብለዋል። ባለፈው ሳምንት ብሊንከን ለእስራኤል የቀረበላትን የጋዛ የተኩስ ማቆም መነሻ ሀሳብ ይፋ ያደረጉ ሲሆን እስራኤል የመነሻ ሀሳቡን እንድትቀበልና የዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ ግፊት እያደረጉ ናቸው። ሐማስ እስራኤል ዘላቂ የተኩስ ማቆምና ጦሯን ከጋዛ ካላስወጣች በስተቀር ሐማስ የትኛውንም ሌላ ድርድር ለመቀበል እንደማይስማማ አስታውቋል። ሐማስ ቀን በቀን በፍልስጤም ሕዝብ ላይ የሚደርሰው እልቂት እንዲያበቃ ቢፈልግም በእስራኤል በኩል የሐማስን ወታደራዊ አቅም መደምሰስ ብሎም አባላቱን የመጨረስ የጋለ ፍላጎቷ አልበረደም። እስራኤል በምትወስደው ወታደራዊ እርምጃዎች በአብዛኛው ሰላማዊ ፍልስጤማውያን ለሞትና ጉዳት እየተዳረጉ ናቸው። የረጅም ርቀት ሚሳኤሎችና ሌሎች ከባባድ የጦር መሳሪያዎች በፍልስጤም ሰላማዊ ሰዎች መኖሪያና ሰፈሮች የሚጣሉ በመሆናቸው አያሌ ሴቶችና ሕጻናት ሰለባ እየሆኑ ይገኛሉ። እስራኤል በምትከፍታቸው ጥቃቶች ጥቅጥቅ ብለው በሚኖሩባቸው ሰፈራዎች የሚካሄዱ በመሆናቸው በአብዛኛው ሰላማዊ ዜጎች ይገደላሉ። አሜሪካ በሰላማዊ ዜጎች ላይ የሚደርሱ የጅምላ እልቂቶችን ለማስቀረት እስራኤልን ብትማጸንም እስራኤል የሐማስን ታጣቂዎች በማጥፋት ላይ መሆኗን በመጥቀስ ጦርነቱን ላለማቆም ምክንያት ትሰጣለች። እንደ አውሮፓውያን አቆጣጠር ጥር 7 ጀምሮ 36,550 ፍልስጤማውያን የተገደሉ ሲሆን 82,959 ጉዳት ደርሶባቸዋል። ሐማስ በከፈተው ጥቃት 1139 እስራኤላውያን የተገደሉና በደርዘኖች የሚቆጠሩ በሐማስ ታፍነው ተወስደዋል። በእስራኤልና በሐማስ የመጀመሪያው ተኩስ ማቆም ወቅት ከተማረኩት የተወሰኑትን መልቀቅ ቢቻልም ከ100 በላይ ምርኮኞች በሐማስ እጅ ናቸው። የእስራኤል ጦር የተማረኩትን ለማስለቀቅ ጋዛ ድረስ ቢገባም ጦሩ የተያዙ እስራኤላውያንን ማግኘትም ሆነ ማስለቀቅ አልቻለም። በሶስት ምዕራፍ ይተገበራል በተባለው ድርድር እስረኞቹን ለማስለቀቅ ውጥን ቢያዝም እስራኤል ፈቃደኛ ባለመሆኗ ትግበራውን ማስጀመር አልተቻለም።